ብሔራዊ ፈተና ተፈታኞች ከፍተኛ የትምህርት ተቋም የሚያስገባ ውጤት ማምጣታቸውን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክተው በሰጡት መግለጫ በዘንድሮ ዓመት የ12ኛ ክፍል ብሔራዊ ፈተና 674,823 ተማሪዎች ለፈተና ተቀምጠዋል። በዚህም ፈተናውን ከወሰዱት ተማሪዎች 5.4% አልፈዋል ብለዋል።
ምዝገባው በበይነ መረብ የተደረገ ምዝገባ ነው። 701,754 ተማሪዎች ተመዝግበዋል። 365 ተመዝጋቢዎች ምዝገባው reject ተደርጓል በተለያየ ምክንያት። ዘንድሮ የተፈተነው 674,823 ነው። ያለፈው 36,409 ተማሪ ነው።
በሀገር አቀፍ ደረጃ የተሰጠውን የመልቀቂያ ፈተና ካስፈተኑ ትምህርት ቤቶች ሙሉ በሙሉ ያላሳለፉ መኖራቸውንም ፕሮፌሰር ብርሃኑ ነጋ ተናግረዋል።
1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር አዲስ አበባ አራት ትምህርት ቤቶች ምንም አላሳለፉ።
ፈተናውን ከወሰዱ ተማሪዎች መካከል 1221ዱ ከ500 በላይ ውጤት ያመጡ ሲሆን ከነዚህም መካከል 384ቱ ሴቶች ናቸው።
በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው ትግራይ፣ የትግራይ ፈተናዎች ትንሽ ይለያሉ ብያለሁ በፊትም፣ ከ700 ነው የታረሙት። And የዚህ ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት ነው። በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538 ነው። በ social science ም በ natural science ም በእነኚህ ከ600 ከታተሙት ተማሪ ከተፈተኑት ትምህርት ተማሪዎች ከ600 ምናምኑ ማለት ነው ሺ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። 5.5 እጥፍ ጨምሯል። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው።
ተፈታኝ ተማሪዎች ውጤታቸውን ዛሬ ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉም ተገልጿል።